ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎችን ይዤ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ቀዳሚ መረጃችን መንግስት በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ታጣቂዎች የገደሏቸው ንጹሐንን ቁጥር አሳውቋል። የጠቅላይ ሚኒስትር ጽህፈት ቤት በትናንትናው ዕለት በሰጠው መግለጫ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ታጣቂዎች የገደሏቸው ንጹሐን ሰዎች ቁጥር 338 እንደሆኑ አሳውቋል። መግለጫውን የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ባልደረባ ቢሌኔ ስዩም የጥቃቱ ፈጻሚዎች የኦሮሞ ነጻነት ሰራዊት ታጣቂዎች ናቸው ብለዋል። ፌዴራል መንግስቱ በምዕራብ ወለጋ የንጹሐንን ጭፍጨፋ ስለሞቱ ሰዎች ኦፊሻላዊ አሀዝ ሲገልጽ የትናንቱ የመጀመሪያው ነው። የተመድ ሰብአዊ መብቶች ኮሚሽን ምክር ቤት ለኢትዮጵያ ያቋቋመው ዓለም አቀፋዊ የሰብአዊ መብት ጥሰቶች መርማሪ ኮሚሽን ወደ አዲስ አበባ ለመግባት ከኢትዮጵያ መንግስት ፈቃድ ማግኘቱን የፈረንሳዩ ዜና ወኪል ዘግበዋል። መንግስት የኮሚሽኑ መርማሪ ኮሚሽነሮች ከአዲስ አበባ ውጭ ወደ ክልሎች ለመንቀሳቀስ እንዲችሉ ፈቃድ እንዲሰጣቸው መጠየቃቸውን ዘገባው ጨምሮ አመልክቷል። ኮሚሽኑ ላለፉት ጥቂት ወራት የደረሰበትን ምርመራ አስመልክቶ ትናንት ለምክር ቤቱ ሪፖርት አቅርበዋል። ተመድ ፈቃዱ ከተሰጠው በኋላ ለኢትዮጵያ ያቋቋመው ዓለም አቀፍ የሰብአዊ መብት ጥሰቶች መርማሪ ኮሚሽን በወርሃ ሐምሌ አጋማሽ ወደ አዲስ አበባ እንደሚጓዝም አሳውቋል። የኮሚሽኑ አባል የሆኑት ስቴቨን ራትነር ሐምሌ ወር አጋማሽ ላይ ወደ አዲስ አበባ የመሄድ እቅድ አለን ብለዋል። የዚህ ጉዟቸው ዓላማም ወደ ሌሎች ክልሎች ያልተገደበ የእንቅስቃሴ ፈቃድ ማግኘት መሆኑንም ገልጸዋል። የኮሚሽኑ ሊቀመንበር ካሪቤሪ ሙሩንጊ በአዲስ አበባ በሚኖረን ምክክር የሰብአዊ መብት ጥሰት ወደ ተፈጸመባቸው አካባቢዎች መርማሪዎቻችን እንዲገቡ፣ ከጥቃት የተረፉትንና የጥቃቱ ሰለባዎች እንዲሁም ምስክሮችን እንዲያገኙ ፈቃድ ይሰጠናል ብለን ተስፋ እናደርጋለን ሲሉ አክለዋል። በጄኔቫ የኢትዮጵያ መንግስት ተወካይ የሆኑት ዘነበ ከበደ ኢትዮጵያ ያላት ስጋት ከግምት ውስጥ ከገባ የጋራ መግባባት ላይ ለመድረስ ተግባራዊ መንገዶች አሉም ሲሉ ተናግረዋል። ገጣሚ በላይ በቀለ ወያ እስካሁን ያለበት አለመታወቁ እንዳሳሰባቸው ቤተሰቦቹ ገልጸዋል። ገጣሚ በላይ በቀለ ወያ ባሳለፍነው ማክሰኞ ሰኔ 21 ቀን 2014 ዓ.ም ከቀኑ 8 ሰዓት ፈረንሳይ ለጋሲዮን ከሚገኘው ጊዮርጊስ ምግብ ቤት ትፈለጋለህ ተብሎ እንደተወሰደ እህቱ ሰላም በቀለ ወያ ተናግራለች። ማክሰኞ ዕለት ሰሌዳ በሌላቸው ተሽከርካሪዎች ውስጥ በነበሩና ሲቪል በለበሱ የጸጥታ አካላት ናቸው በተባሉ ታፍኖ መወሰዱን እንደነገሯት ያስረዳችው ሰላም በፌዴራልና በአዲስ አበባ ፖሊስ ኮሚሽን ቢሮ እንዲሁም በየካ ክፍለ ከተማ ውስጥ በሚገኙ ፖሊስ ጣቢያዎች ብንጠይቅም አድራሻው ሊገኝ አልቻለም ስትል በማህበራዊ ሚዲያ ባስተላለፈችው የቪዲዮ መልእክት ተናግራለች። እህቷ አክላም ፈረንሳይ ለጋሲዮን አካባቢ ወደ ኢየሱስ ቤተክርስቲያን መሄጃ ባለ አንድ ፖሊስ ጣቢያ በዕለት መዝገብ አስመዝግበናልም ብላለች። እናትና አባቱ በድንጋጤ መታመማቸውን የገለጸችው ሰላም እናቱ ጽጌ ገብረ እግዚአብሔር ልጄ የት ነው ያለው ሲሉ ሀገርና ሕዝብን መጠየቃቸውን ተናግራለች። በመጨረሻም የወንድሟን ድምጽ ከሰማች 3 ቀናት እንዳለፉትና ያለበት አለመታወቁ መላው ቤተሰቡን ለከፍተኛ ጭንቀትና ድንጋጤ መዳረጉን በመግለጽ ጥፋተኛም ከሆነ በሕግ አግባብ እንዲጠየቅና እንዲቀጣ ጠይቃለች። በአፍሪካ ቀንድ የአሜሪካ ምክትል ልዩ መልእክተኛ ከኃላፊነታቸው ለቀቁ። በአፍሪካ ቀንድ የአሜሪካ ምክትል ልዩ መልእክተኛ የነበሩት ፔይተን ክኖፍ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ታማኝ ምንጮች ነግረውኛል ሲል ቢቢሲ ዘግበዋል። ይህም በ7 ወራት ውስጥ ብቻ ከአፍሪካ ቀንድ ልዩ መልእክተኛ ቡድን ራሳቸውን ያገለሉ ሶስተኛው የአሜሪካ ከፍተኛ ዲፕሎማት ያደርጋቸዋል። ፔይተን ከምክትል ልዩ መልእክተኝነታቸው ባሻገር ከ3 ወራት በፊት ዴቪድ ሳተርፊልድ ከኃላፊነታቸው መልቀቃቸውን ተከትሎ በጊዜያዊነት የዋና ወኪልነት ቦታውን ሸፍነው ሲሰሩ ቆይተዋል። እነዚህ ሶስት በርካታ ልምድና ብቃት ያላቸው ዲፕሎማቶች ይህንን ወሳኝ ኃላፊነት ወስደው በማገልገላቸው ደስተኛ ነን ሲሉ የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ለቢቢሲ ተናግረዋል። በአፍሪካ ቀንድ ያለው ያለመረጋጋት እንዲሁም በቀጠናው ያሉት የፖለቲካ፣ የጸጥታ እንዲሁም የሰብአዊ ጉዳዮች ፈተናዎች የአሜሪካን ያልተቋረጠ ትኩረት ይፈልጋሉ ሲሉም ፕራይስ ለቢቢሲ ገልጸዋል። አንድ ለጉዳዩ ቅርበት ያላቸው ምንጭ ምንጭ ፔተን ክኖፍ ከአፍሪካ ቀንድ ልዩ ልዑክ እንዲሁም ከመንግስት ስራ መልቀቃቸውን አረጋግጠዋል። ነገር ግን ለፔተን ከኃላፊነታቸው መልቀቅ ምክንያቱ ምን እንደሆነ ከእርሳቸውም ሆነ ከሌሎች ምንጮች የተባለ ነገር የለም። ሱዳናዊያን ሌተናንት ጀነራል አብዱልፈታህ አልቡርሃን ስልጣናቸውን ለሲቪል አስተዳደር እንዲያስረክቡ ጠይቀዋል። ሱዳናዊያኑ በትናንትናው ዕለት ካርቱምን ጨምሮ በተለያዩ ከተሞች ግዙፍ የሆነ የተቃውሞ ሰልፍ ማድረጋቸው ተሰምተዋል። የተቃውሞ ሰልፉን የሱዳን ተቃዋሚ ኃይሎች የጠሩት ሲሆን የሰልፉ ዋነኛ ዓላማም ወታደራዊ ኃይሉ ስልጣንን ወደ ሲቪል እንዲያሸጋግር ለመጠየቅ ነው ተብሏል። የሱዳን ጦር ሰራዊት መሪ ጀነራል አብዱልፈታህ አልቡርሃን በህዳር ወር ውስጥ በመፈንቅለ መንግስት የተቆጣጠሩትን ስልጣን እንዲያስረክቡ ሰልፈኞቹ ጠይቀዋል። የቡርሃን መንግስት ይውደም የሚሉና ሌሎችም ወታደራዊ መንግስቱን የሚቃወሙ መፈክሮችም በሰልፉ ላይ ተሰምተዋል። 200 የሚጠጉ አውቶቡሶች የድጋፍ ሰጭነት ውላቸው ተቋርጧል። የከተማ አስተዳደሩ ካቢኔ ከጥቅምት 9 ቀን 2013 ዓ.ም ጀምሮ 380 የሚሆኑ ሀገር አቋራጭ አውቶቡሶች በኪራይ መልክ በመዲናዋ የትራንስፖርት አገልግሎት እንዲሰጡ መደረጉ የሚታወስ ነው። ሆኖም ውሉ ከመጋቢት 4 ቀን 2014 ዓ.ም እስከ መስከረም 2 ቀን 2015 ዓ.ም መራዘሙ የተገለጸ ሲሆን ውል የተራዘመላቸውም 380 ከሚጠጉ አውቶቡሶች 180 የሚሆኑት ብቻ መሆናቸውን ሰምቻለሁ ሲል ኢትዮ ኤፍኤም ዘግበዋል። ይሁን እንጂ 180 የሚጠጉ ውል ሲራዘም የቀሪዎቹ በተለያየ ምክንያት በራሳቸው ፈቃድ ውላቸውን ያቋረጡ መሆናቸውን የአዲስ አበባ ትራንስፖርት ቢሮ የኮሚኒኬሽን ዳይሬክተር ወይዘሮ ጸገነት አበበ ተናግረዋል። በዚህም ምክንያት በህብረተሰቡ ላይ የትራንስፖርት መስተጓጎልና እጥረት እንዳይከሰት አሊያንስን ጨምሮ ሌሎች አውቶቡሶች አገልግሎት እንዲሰጡ እንደሚደረግም ጨምረው ገልጸዋል። ትናንት ነዳጁን እንዲያራግፉ ማሳሰቢያ ከተሰጣቸው 200 ቦቴዎች መካከል እስካሁን ትዕዛዙን የፈጸሙት 22ቱ ብቻ ናቸው ተብለዋል። ነዳጅ የጫኑ ቦቴዎች ትናንት እስከ ቀኑ 10 ሰዓት ተኩል ድረስ ወደ የመዳረሻ ከተሞች ገብተው የጫኑትን ነዳጅ እንዲያራግፉ፣ ያንን ካላደረጉ ግን እንዲወረሱ ውሳኔ መተላለፉ ይታወሳል። ትናንት ነዳጁን እንዲያራግፉ ማሳሰቢያ ከተሰጣቸው 200 ቦቴዎች መካከል እስካሁን ትዕዛዙን የፈጸሙት 22 ብቻ መሆናቸው ተገልጿል። ከመካከላቸው 18ቱ አዲስ አበባ የገቡ ሲሆን ሶስቱ ዱከም፣ አንዱ ሞጆ፣ አንዱ አዳማና ሌላው አንድ ቦቴ ደግሞ ቢሾፍቱ ከተማ ገብተው ማራገፋቸው ተነግሯል። ምናልባትም ቦቴዎቹ ደርሰው ግን ሪፖርት ያላደረጉ የክልል ከተሞች ካልተገኙ በቀር ቀሪዎቹ 180 የሚጠጉት ቦቴዎች የጫኑትን ነዳጅ መንግስት በውሳኔው መሰረት ይወርሳል ተብሏል። ከጅቡቲ የተነሱና ነዳጅ የጫኑ ቦቴዎች ወደ አዲስ አበባና ወደ ተለያዩ መዳረሻ ቦታዎቻቸው ገሚሱ ከቀናት በፊት ገሚሱ ከሳምንት በፊት መድረስ የነበረባቸው ቢሆንም 200 ያህሉ በየጥጋ ጥጉ ተደብቀው ተገኝተዋል። የነዳጅና ኢነርጂ ባለስልጣን ዳይሬክተር ወይዘሮ ሳህረላ አብዱላሂ እስከ ትናንት ቀኑ 10 ሰዓት ተኩል ድረስ ወደ የመዳረሻቸው ደርሰው ነዳጁን አራግፈው ሪፖርት ካላደረጉ እንደሚወረስ ለባለቤቶቹ መነገሩን ያስታወሱት ዳይሬክተሯ ዛሬ ሪፖርቱ ተጣርቶ ውሳኔው ተግባራዊ ይደረጋልን ብለዋል። እንዲህ ባለ አሻጥር ምክንያት ለአዲስ አበባ ከተመደበው ኮታ 1/3 ያህሉ ብቻ ናፍጣ እየገባ ስለነበር ከሰሞኑ በከተማዋ የነበረውንም እጥረት አስተውለዋል። ችግሩ እንዲፈጠር ምክንያት የሆኑትን መረጃቸውን ለፍትህ ሚኒስቴር ልከን ክስ እንዲመሰረት እናደርጋለንም ብለዋል። በኢትዮጵያ የከበሩ ማዕድናት የንግድ ስርዓት በገበያ ብቻ የተመራ እንዲሆን መወሰኑ ተገለጸ። በኢትዮጵያ የሚገኙ የከበሩ ማዕድናት ኮንትሮባንድ ንግድን በማስቀረት ሀገሪቱ ከዘርፉ የምታገኘውን ገቢ ከፍ ለማድረግ የፖሊሲ ማሻሻያ መደረጉን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ አስታውቀዋል። በማሻሻያው የጌጣጌጥ ማዕድናት የግብይት ሰንሰለትን ለማቃለልና ኢትዮጵያ ከዘርፉ ማግኘት ያለባትን ገቢ እንድታገኝ ከዚህ በፊት ስራ ላይ የነበረው የመንግስት የዋጋና ደረጃ ተመን እንዲሁም ሌሎች አላስፈላጊ መስፈርቶች ተነስተው የንግድ ስርዓቱ በገበያ ብቻ የተመራ እንዲሆን መወሰኗን አስታውቀዋል። ሚኒስትሩ ከማዕድን ላኪዎች ጋር ውይይት ያካሄደ ሲሆን ላኪዎቹ በዘርፉ ማነቆ የነበሩ የዘመናት ጥያቄዎች በፖሊሲ ማሻሻያው መልስ እንደሚያገኙ ተስፋ ማድረጋቸውን በውይይቱ ጠቁመዋል። የከበሩ ማዕድናት ላይ እውቀትና ክህሎትን ለመገንባት የስልጠና ማዕከል ለማቋቋም እንደሚሰራም ኢንጂነር ታከለ ኡማ አስታውቀው የከበሩ ማዕድናት ማህበር በቀጣይ ይቋቋመዋል ብለዋል። ለሰዓቱ ለእናንተ ልናደርስ የወደድናቸው አዳዲስና ወቅታዊ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች መረጃዎች ተመልሼ እመጣለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ እያመሰገንኩ፣ የኢትዮ ቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት የተለመደውን አብሮነታችሁን አሳዩን። የኢትዮ ቲዩብ አዳዲስ ፕሮግራሞችና ዕለታዊ መረጃዎች በፍጥነት እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። በሌሎች መረጃዎች ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ።